الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። ባለፉት 2 ሳምንታት የአቶ ናስር ሐሰን ሙሐመድ አሊ ደነቦን ታሪክ፣ አንደኛ የራሳቸውን የልጅነት ታሪክ በመጀመሪያው ክፍል ላይ፣ የወጣትነት ታሪካቸውን ደግሞ በሁለተኛው ክፍል የተወሰነ እስከ ትዳር መመስረት ስራ የገቡበትን ሁሉ አንስተን ነበር። ከዚያ ማስከተል ወደ አያታቸው ቅድመ አያታቸው ታሪክ ነበር የሄድነው። አሊ ደነቦ ማን ናቸው የሚል ታሪካቸውን ከኋላ ጀምሮ ያለውን ማንነታቸውን አንስተን እንዴት እስልምና እንደተቀበሉ ያሳለፉትን የህይወት ውጣ ውረድ ሁሉ አይተናል። አሊ ደነቦ በዘናብነር አካባቢ ለእስልምና መስፋፋት ያበረከቱትን አስተዋጽኦ፣ መሬታቸውን ከብቶቻቸውን በመስጠት በርካታ ሰዎችን ማስፈራቸውን፣ ያ እየበዛ እየበዛ መምጣቱን አይተናል። ከዚህም ባሻገር የዚያ አካባቢ ሰዎች አንድ ኢማም እንፈልጋለን፣ ትልቅ ሰው እኛን በመሪነት ሊመራን የሚችል ሰው ማን ነው? አንተ ሁነን ብለው አሊ ደነቦ ጋር ሲመጡ የለም ከኔ ይልቅ በክሳ ይሻላችኋል፣ በክሳ ደግሞ ጓደኛቸው ነው፣ በክሳ ይሻላችኋል በሚል በክሳ ጋር ይሄዳሉ። በክሳ ግን አባቴ በሕይወት ያለ እኔ ይሄ የሙየት እምነትን የዋቃ እምነትን ትቼ ወደ እስልምና አልገባም፣ አባቴ ይቆጣብኛል፣ ይረግመኛል፣ ትልቅ ሰው ነው አባቴ በሚል ነበር ባለፈው ሳምንት ያቆም ነው። እንኳን ደህና መጡ፣ እንኳን ደህና ሰነበቱ።
እንኳን ደህና ቆያችሁ። ብስሚላህ።
እንግዲህ የበክሳ አባት በሪሳ
በክሳ በራሳ
በራሳ በህይወት እያለ አልሰልምም ብሎ ነበር። በራሳ ለአሊ ደነቦ ትልቅ ውለታ የዋለለት ሰው ነው።
በጣም።
ምክንያቱም እንዳይገደልም ከዛ አካባቢም ሸሽቶ ለእሱ ነግሮት ነበር የሄደው። ለቅድመ አያቶ በራሳ ትልቅ አስተዋጽኦ አበርክቷል።
በጣም።
ስለዚህ በራሳ በህይወት እያለ በክሳ አልሰልምም አለ። ሰለመ። በኋላ በራሳስ
በኋላ አባቴ ሲሞት አለ፣ አባቴ ኢንሻአላህ አባቴማ ብዙ ዘመን ብዙ ነገር ሰርቷል፣ ይበቃዋል። ግን የሞተ ቀን አንተ ቀብር አትሄድም፣ ከኛ ጋር ነው የምትውለው አለው። ትውል እንደሆን ነው የምንጠብቅ አለው።
ማ በክሳ?
አሊ የበክሳ አባትም ብዙ ዘመን ሰርቷል፣ በቅቶታል፣ ብዙም አይቆይም። ከሞተ ግን ቀብር አትሄድም፣ ሰባት ጉራጌ ይቀብረዋል። አንተ ከኛ ቃ ነው የምትሆነው፣ የዛን ቀን የሚታረድ ነገር እኛ ነን የምናመጣው ብለው ቃል ተጋቡና ተለያዩ።
ለቅሶ ላይ ቢሆንም እኛ ሙስሊሞች ለብቻ ነው፣ ከኛ ሙስሊሞች ጋር ትሆናለህ
ትሆናለህ ነው እንግዲህ የዛን ቀን ትሰልማለህ ነው።
እሺ ገብቶኛል።
እንደተባለው ወርም 2 ወርም አልቆየም ይሞታል። ሽማግሌ ሰው ነበሩ። ሞቱ። እውነት ጉራጌ በሙሉ ያውቋቸዋል። በፈረስ በበቅሎ መጥቶ ጮሆ ዘሎ የቁም ለቅሶ የሚባል ነገር አለ። ለቅሶ ሲል እነዚህ ደግሞ ኢማሙ ሸሌላ ሰይድ ሸሌላ ብሎ አላሁ አክበር እያለ በፈረስ ያስጋልብ ጀመር። ነጭ ልብስ አለብሶ ኢማም አድርገው ምን አድርገው በክሳን እስላም ሻሃዳ ሰጡታ እና ከእስላሙ ጋር አድርገው ምንድን ነው ይሄ ብለው ብለው እንዴ በክሳ ሰልሞ የለም ወይ? የበራሳ ልጅ ነው፣ አባቱ የታወቀ ነው። በጠቅላላ ጉራጌ የታወቀ ነው። የበራሳ ልጅ በክሳ ሰቀለ። በቃ ያመጡት ወደ 40 50 በላይ ነበር። ሲታረድ ሲበላ ሲታረድ ሲበላ 330 ሰው ገደማ ሰለመ። በዛ አንድ ሁለት በቃ አሊ ደነቦ አንድ ቀን ጨፈረ። አላይ አልነገርኳችሁም 30 ሰው አታገኙ ነበረ እኔ ኢማም ብትሉ ኑሮ። እናም ባለ ብዙ ጎሳ ነው። ሁለተኛም አባቱም ታዋቂ ሰው ነው ተባለ። ደስ አለው። ከዛ በኋላ ጉዳዩ ሰለመ። ይዘውት ውራንፎና የሚባል ቦታውን አሳዩት። ወደ ቤት ሰርቶለታል። ቃል ገብቶ ስለነበረ እዛ ገባ። የሚያስፈልገው ነገር ሁሉ አሟላ። ሙሽራም አገቡለት። ከዛም ትንሽ ተቆየ። ከዛ ውራጌው ይገስ ጀመረ። አሁንም ወይዘሮ መሬት ይሰጠዋል። አሊ ግን የአንድ ወይዘሮ አንድ አራተኛ እንጂ መሬት የለውም።
አከፋፍሎ ጨርሷል።
አለ መሬት ግን ለራሱ አንድ እልፍኝ አንድ ቤት ሶስት የተሰራበት እንጂ አንድም ቦታ ለራሱ ቦታ አልያዘም። እና ለሌላው ሰጠ እና መሬት ማዶ ስለሆነ ዝም ብሎ እየታረሰ ይበላል። የራሴ ነው የሚል ቦታ አልያዘም። አላ ተከረመና መጀርም ቤት ተሰራ ለበክሳ። አሁንም ከብትም ተሞላለት፣ ሙሽራም ተገባ ሁለት ቦታ። አሁን ወቅቱ የታችኛው ሰዎች ማምጣት ነው። እነሞር ላይ ያሉት ቀቤናዎች ማምጣት ነው። ሂጄ አነጋግሬ ቃል ገብቻለሁ። እኛ ወደዛ አንሻገርም፣ እናንተ በዛ በኩል ትሆናላችሁ ተባብለናል።
ቦታውን የተወሰነ ሰው ወስደን እናሳያቸው። ጥሩ ተያይዘው ማፌድ እነሞር ሄዱ፣ ተገናኙ። ዋልጋና ከአባቱ ጋር ዋልጋ ሞቼ ነው አገኙ። ሌላም ጀግና ኦሮሞዎች እንትና ቀቤናዎች ነበሩ። የተወሰነ ሰው ይዘው በወልቂጤ በኩል አድርጎ ይኸው ከዚህ ጀምሮ አምስት አምስት ሰው እያልክ ደመካሽ ወይም ብሽሃ ወይም ቀይ ወንዝ የሚባል ቦታ አለ። እዛ ድረስ የእንትና ሰፍራችሁ ኑ፣ ሌላ ሰው ቀስ እያለችው ይመጣል። አንዳንድ ቦታ ብሎ አውጥቶ ከታች ላይ ድረስ አውጥቶ አሳይቷቸው ዘና ምነር ገብቶ ቆይተው ተመልሰው ወደ እነሞራቸው ሄዱ። እነዛ መምጣት ጀመሩ ቀስ በቀስ በወልቂጤ በኩል በዘቢ ሞላ በኩል አሁን ምክትል ፕሬዚዳንት ናቸው አልከኝ። እሳቸው አባት ቀይ ጀምሮ በቃ ከዛ ወጣ።
ከዛ ከነሞር ወጣ። ከነሞር ወጣና እዚህ መጣ።
እዛ መጣ። ከዛ ትንሽ ትንሽ እያለ ወጥቶ ላይ ድረስ ያልኩ በጣም ረዥም ቦታ ነው። ወደ 20 ኪሎ ሜትር ይሆናል። እዛ ድረስ ሰፈረ። ከዛ በኋላ እስላሙ ሩህ አገኘ።
ይሄ ሲሆን ሀሰን ኢንጃሞ አልተነሳም።
ህፃን ልጅ ነው።
ሀሰን ኢንጃሞ
ተሸክመው ነው ወሰዱት። እንግዲህ
የት ነበር እሱ?
እነሞር ነው ማፌዳ። አዎ ህፃን ልጅ ነው።
ከዛ ይዞት መጡ።
ዋልጋ ሞቼ ሌላው ሰው ነው። አሊ ደነቦ እነ ኢማም ሲዲ ናቸው አሁን ሃይማኖቱ የሚያፋፍሙት።
ዋልጋ ሞቼ የአሊ ደነቦ አባት ነው።
አይደለም። ዋልጋ የሀሰን እንጃሞ አባት ነው። ሞቼ
የሀሰን እንጃሞ ማለት ነው።
የሀሰን እንጃሞ አባት ነው። የዋልጋ አባት ሞቼ ነው። አሊ ደነቦ ቀሊሶ ነው።
እንትን ነው የመሐመድ አሊ ነው እኩያ ነው። ሀሰን።
ሀሰን የመሐመድ አሊ እኩያ ነው።
የእርሶ አያት ማለት ነው።
አዎ የእሱ ቤት ነው። ትንሽ ሊበልጥ ይችላል፣ ግን በዛ ደረጃ ነው ያለው። እና ወጡ። ከዛ ሀሰን እንጃሞ ሽርክ መጡ ሲል ሲል እሱም አደገ። በዛ ላይ እንግዲህ ውጊያው መሬት ማስፋፋት ተጀመረ። እነ ዋልጋ እዛ ቀቤናት ሆኖ የነሞር መሬት ወደ አማያ ገፍተው ሄዱ። ወደ ማሩ ከወሊሶ በላይ በኩል ድለላ የሚባል አለ። ያ በድለላ በኩል አሁን እንሰት ምናምን አለ። ከወሊሶ በታ በኩል አይተው እንደሆነ ከሄድክ በዛ መንገድ ከወሊሶ ስታልፍ ዳገቱ ላይ እንሰቶች አሉ። ያ በሙሉ ጉራጌ ነው። አሁን ግን ብትጠይቀው ፈይሳ፣ ሚደቅሳ፣ ባይሳ ነው። ቅድም የአባቱ አያት ግን ቢጠይቁት በርሳ ወይም ጠንክር ነኝ የሚለው። ወደ ኦሮሞነት ተቀየሩ እንጂ ጉራጌ የነበሩ ናቸው ቀደም ሲል። ድለላ ከወሊሶ በላይ ያለው ወደ 15 ኪሎ ሜትር ላይ ነው። እና ምን ማለት ነው? ያኔ የወስዶ የመሯቸው ሰዎች ናቸው።
እነ አሊ ደነቦ።
እነ አሊ ደነቦ፣ እነ ዋልጋሞቼ ሙስሊሙን ማለት ነው በአጠቃላይ። እና ያኔ እንግዲህ አሁን እነሱ ከመጡ በኋላ ሙስሊም እንጂ አገሌ ጉራጌ አገሌ ቀቤና የሚባል ነገር የለም። ሙስሊሞች ናቸው። በሙስሊም ወንድማማቾች ስም ነው የሚጠራው። እና ሲባል ሲባል የሜጫ ኦሮሞ ይመጣና ዋልጋን ይገድሉታል።
ዋልጋ ማለት የሀሰን እንጃሞን አባት።
አባት ይገድሉትና አሁን የቀቤና ወረዳ የሚባልበት ቦታ ወሸርቤ ይባላል። ወሸርቤ ይባላል። የቀቤና ወረዳ አሁን ያለችበት። አሁን እነሱ ወልቂጤ እንገባለን እያሉ ነው እንጂ ወልቂጤ እንትን ወሸርቤ ነው። ወሸርቤ ላይ ተቀበረ እሱ የሀሰን እንጃሞ አባት። ሲቀበር ሀሰን እንጃሞ ልጅ ነው። የአባቱን ባላባትነት ሊቀበል አይችልም። ለኢማም ሲዲ ለበክሳ ተሰጠው።
ለበክሳ ተሰጠው። እሺ።
አዎ፣ አጣምሮ የወዳኛውም የወዲህም እንዲይዙ አድርገ። ኢማም በክሳም ጀግና ነው፣ ትልቅ ሰው የታወቀ ሰው ነው። ሄዶ ሚኒሊክ ገብር ሲል ሄዶ አባጅፋር አማከርና ገብር እንጂ አለው። አባጅፋር ገብር ሲሉት ሄዶ ገበረ። ወደ 15 ዓመት ከገበረ በኋላ በቃ እሳቸውም ትንሽ ልባቸው እንትና ደነደነ። ኢማም ሲዲ በኋላ ይህን በሚሆን ሰይድ ሀሰን ደርሷል።
አደገለት።
አደገ። ባለውለታቸውን አባታቸው ያ ሁሉ ከዛ አልፎ ከወሊሶ አልፎ ማሩ እስከ ድለላ ድረስ እስከ አማዬ ድረስ ከና ጉራጌዎችም ጋር ሆኖ በመሪነት የተዋጋው የሀሰን እንጃሞ አባት ነው። ልቀቅ ቢሉት አልለቅም አሉ ኢማም ሲዲ።
ምንድን ነው ልቀቅ የሚሉት?
ባላባት እነሱ የሀሰን እንጃሞ አባቱ የሞተበትን እንትና ማነው የዋልጋን።
እሺ፣ የዋልጋ እንትን አልለቅም አሉ። እሺ።
አልለቅም አሉ። መጀመሪያ ልጅ ስለነበረ ኋላ የእሱን ልቀቁና ሲሉት እርስዎ ያዙ አልለቅም ከሚል ጋር ተዋውዬ ገበርኩበት ይላሉ። ኋላ እስላሙ ተቆጣና እንግደላቸው አለ።
ኢማም ሲዲ።
አዎ።
እሺ።
ትናንትና ለእኛ ሲል ደግሞ ሰው ወንድማችን እኛ የሰጠናቸው እንደገና እምቢ ማለትማ አይችሉም ካሉ እንዋጋቸዋለን አለ። ወንድማቸው ነበር ኢማም ሲዲ በክሳ የሚባለው ማንኪሳ የሚባለው። አይ የወንድሜን ሀለት አውቀዋለሁ። ምን ነው ሰይድ ሀሰን ቀቤናና ወለኔ እንዳያስገባ እሳቸው ጋር ባለጉዳይ ሲመጣ።
ሀሰን እዛው ስለሆነ ማለት ነው።
ሀሰን እዛ ነው። አንተ ተወካይ ነው።
ልክ ነህ።
የቀቤናና የወለኔ ክፍል ያለው በጣም ትልቅ ሆኖ ኢማም ሲዲ ዝም ብሎ ማንም ሰው ውር ብሎ አይገባም።
ልክ ነው። እሺ።
ቀቤናና ወለኔ ሲመጣ ሀሰን እንጃሞ ሀሰን ሰይድ ሀሰን ያስገባል። ጉራጌ ሲመጣ የጁቤር ልጅ ጁቤር ብያለሁ መጀመሪያ የጁቤር ልጅ መሐመድ የሚሉት አለ። መሐመድ ጉራጌ ያስገባል ባለ ጉዳይ ሲመጣ።
ሁለቱም እንዳያስገቡ ተነገራቸው። ሙስሊሙ ነው ኃይል ያለው፣ የኢስላም መሪዎቹ ናቸው ከጦሩ። እነዚህ የአስተዳደር ናቸው። ሐሰን እንጃሞም የሐሰን እንጃሞ አባትም ሌሎችንም የአስተዳደር ናቸው። እና አሊ ደነቦ እነ ሼህ ሸረፈ ወደ ሼህ ብሏቸው ከይፋትም የመጡ አሉ፣ ከወሎም የመጡ ብዙ ሰዎች አሉ። እነሱ ምትኑ ናቸው፣ መሪው እነሱ ናቸው። ኋላ አይሆንም እንደከልኩ ተባለ። ሁለቱም ሰይድ አሰሪም ሰው እንዳይከለከለ በዛም 10 ቀን ሲቆይ አሀ ሰው አድሞብኛል ብሎ ተነስተው እዣ ይሄዳሉ።
መምጣት አቆመ እኔ ጋ።
አዎ ከለከሉ፣ ሊዋጉን አሁን እዣ ሄዱ ነበረው።
ተከልክሏል።
ልክ እሳቸው ሲሄዱ በእሳቸው ቤት ሐሰን እንጃሞን ኢማም ብለው ሾሙት።
Okay፣ በክሳ ነው ይሄን ሁሉ የሚያደርግ፣ ማንኩሳ ነው ይሄን የሚያደርገው።
በክሳ ነው አልሰጠም የሚለው።
ገባኝ። ማንኩሳ ነው ይሄንን ያስደረገው ግን አሊ ደነቦ ነው ማንኩሳ ነው ወንድምየው ነው ይሄን ያደረገው።
አሊ ደነቦ ነው እንጂ። የመከረው ወንድም ነው።
ወንድም እኮ ማንኩሳ።
አዎ፣ በዛ በኩል ሰው እንዳይገባ ከከለከላቸው እሱ ወጥቶ ይሄዳል።
ማንከሳ።
ማንኪሳ የወንድሙ ነው፣ ታናሽ ወንድሙ ነው። እና ደስ ያወርግ ይባላል። በዛ ሰው ሲጠፋ ተነስቶ ይሄዳል። ወዲያውኑ እዣ ስለም ተብሎ ይቀበላል። ወጣት ነው፣ ልጅ ነው፣ ቀቤና ነው። ምን ማለት ነው ቀቤና ማለት?
ኃይለኛ ነው።
ቶሎ እንትን ይላቸዋል ወኔው። አሁን ቀቤናም ወኔም ትንሽ ነገር ከያዝካቸው ወኔ በጣም አላቸው። ስለዚህ በዛ ውስጥ ሲሾሙት በቃ እስላሙን ሌላ ያልሰለመውን ጉራጌው፣ እንግዲህ ጉራጌ ማለት ሃይማኖት ያልነበረው ማለት ነው።
ሁለት በሁለት ይከፈላል ብሎኛል። ጉራጌ።
ጉራጌ ክርስቲያን ነው።
ጉራጌ።
እስላሙ ስልጤም ቢሆን ቻሃም ቢሆን እስላም ነው እንጂ ጉራጌ አይባልም።
እስላም ነው የሚባለው።
እስላም ነው የሚባለው። አሁን ከክርስቲያን ጋር ያለን ጉዳዩ አሁን ከዚህ ከዋቀፈቻና ከእስላም መካከል ያለው ታሪክ ነው።
ገብቶኛል።
እና እዛ ጦር ትቀበላለህ ወይስ ትሰልማለህ ሲሉት ኢማም ሲዲ እዛ ነበሩ። ተጠየቁ። ሸሽተው ሄዱት ወደ እዣ ነበረ። ቢጠየቁ አይ እናንተ እንግዲህ ወቅተን እንሞታለን ገለን እንሞታለን የሚባል ስሜት ካላችሁ ግጠሟቸው፣ አሸንፈን ወደዛ እንመልሳቸዋለን ካላችሁ ግን አትችሉም፣ አትግጠሟቸው።
ሞትን ነው እነሱ የሚፈልጉ።
አዎ እነሱ ገሎ ሞት ነው። አንድ ዓላማ ነው ያላቸው። ሁለት ነገር ይዞ አይሄዱም ስላቸው እዣው ተማከሩና አዋቂም ሰው አለ፣ እንግዲያውስ እንሰልማለን አሉ። ምሁር ተጠየቀ። ምሁር ቢጠየቅ ምሁርማ እኔ በአንድ አምላክ ነው የማምነው፣ ሌላ ሁለተኛ አምላክ ምን የሚል ነገር ነው የሚይዘው?
አድሮም ክርስቲያን ነኝ ነው።
ክርስቲያን ነበሩ።
እንትን አይደሉም እነሱ ዋቄ ፈቻ
አልነበሩም። ድሮም ከዘርዓ ያዕቆብ ጊዜ ከዛሬ 580 ዓመት በፊት ዘርዓ ያዕቆብ ነበሩ እዛ አካባቢ፣ ክርስትና ያነሳቸው ናቸው። አይ ክርስቲያንማ ከሆኑ አትንኩ አለ። እስላሙን አይደለም ሌሎችም እነሱ መጽሐፍ ያላቸው ናቸው አይነኩም ተብሎ ወደ እዣ ካለ በኋላ ወደ ጌቶ፣ ወደ ጉመር፣ ወደ ሻህና ነሞር ከዛ ያለው ማስለም ተጀመረ። ሁሉም ሰለሙ።
በሐሰን ኢንጃሞ ጦር ማለት ነው።
አዎ ሐሰን ኢንጃሞ ደረሰ። ልክ እሱ እንደተደረገ ይሄ ነገር ተካሄደ። አሁን ይሄ ሁሉ ሲሄድም እሱ እኮ የለም እዚህ ቁጭ ብሏል እንጂ አሁን እሱ አይሄድም። ይሄ ደግሞ በመሪነት የሚሄደው የአሊ መሐመድ ነው።
አሊ መሐመድ የእርሱ አባት?
አያት።
መሐመድ አሊ።
መሐመድ አሊ። አዎ።
መሐመድ አሊ አዝማች።
የዛ የዘመቻው አዝማች ነበሩ።
የሐሰን ኢንጃሞ ጓደኛ ነው እሱ ደግሞ።
ጓደኛ ነው። እህቱም ያገባል። አሁን ኋላ ነው ግን እህቱም ያገባ፣ አሁን አይደለም።
የሐሰን ኢንጃሞን እህት ያገባል?
አይደለም፣ የሼህ መሐመድ እህት ያገባ ነበር።
ሐሰን ኢንጃሞ የሼህ መሐመድ
እህት ኋላ ነው ያገባ። በዚህን ጊዜ ግን አላገባም።
ቅድመ አያት ወይም አክስት ምናምን አይነት። እሺ፣ የአባቱን አክስት።
የኔ አይደለም፣ በእናት አይገናኙማ። የደነቦ ላዳት እንጂ ያሊ ደነቦ ልጅ አለችም።
እሺ እሺ እሺ።
ኋላ ከሄዱ እንትና አሰለሙ። በመጨረሻ ያው ምን ሆነ?
መሐመድ አሊ እየሄደ
ያዝማቹ እንትን አለ፣ ያልሰለመውን ሰው እንዲገደል ተባለ። አሁን ሻህም ላይ የተገደለ ሰው አለ፣ በጣም ጀግና የሆነ ሰው እንደዚሁ
አልቀበልም ብሎ።
አዎ፣ ኋላ ሐሰን ኢንጃሞ ሶማሌዎች ደግሞ በጣም ተናደዱ። ቢመለስ ነገር ለሌላ ለክፉ ቀን የሆነ ነበረ፣ ለምን ገደለ ሰው ጸብ ተነሳ። እንዲህ አይነት ጀግና ሰው ስተወውና እንዲመጣ ታደርገዋለህ እንጂ መግደል አልነበረም ብሎ ትንሽ ወቀሳ ተነሳ ነው መሪዎችም ላይ በዛ ሁኔታ እንዳለ።
በነ መሐመድ አሊ ላይ?
አዎ።
በእርሶ አያት ላይ
አዎ ተነሳ። በኋላ እሺ ተባለ። ከዛ በኋላ ሲቆይ ሲቆይ እንትን ወደ ውስጡን ምሁሮቹም ፈሩ። ወደ ሚሊጋ መሄድ ጀመሩ።
አቤቱታ።
አሁን ወደ ሚሊጋ አንኮበር መሄድ ጀመሩ። ኋላ እሱን ማነጋገሩ በቃ በሙሉ ክርስቲያን እስላም እያደረገው ነው ሰዎቹ አስቸግረዋል። ከብሩም ቢሏቸው ደግሞ አንገብርም ብለዋል። አሁን በቃ የለም ከአሁን በኋላ ገብሩ አላቸው። ነገር ሲፈልጉ ነው እንግዲህ።
እንትና እንጃሞ።
ለእንጃሞ ገብር አሉት። ኢማም ሲዲ ገብሩ ነበረ፣ መገበር ነበረበት። አልገብርም አለ። አልገብርም አላለም። አባ ጅፋር ጋር ሄዶ ቢጠይቅ አንተ ገብር አሉት።
ሲመለስ ሙስሊሞቹ አይ ጂሃድ ካሁን በኋላ ስለማናገኝ አትገብርም እንዋጋለን አሉ። ሁለት ጊዜ አንዴ ተዋበች ተምላ ነበረ የሚኒልክ ጦረኛ ተሸንፋ ሄደች። ደጃች ጋረደው የሚባል ነበረ። እሱም መጣ። ታላቅ የመጀመሪያ ልጅ ነበር አሉ። በዛው ጦርነት ላይ ተጋርዶ ብዙ መሳሪያ ተወርሶበት ያው ጠመንጃ የሚተኩስ ሰው አልነበረም እንጂ በዛን ጊዜ የሚከላከሉበት ጠመንጃ ብዙ አግኝተው ነበር በጋረደው ጊዜ። ጋዛ መሳሪያው እንትን ብለው አስቀመጠው አንድ ቦታ እና ተመለሰ። በኋላ በመጨረሻ ከሰባት እንግዲህ ይሄን ወደ 7 ዓመት ፈጀ።
ጦርነቱ።
ምኒልክ ብዙ ጣጣ አለበታ። አንዴ ወለጋ ያስገብራል፣ አንዴ ደቡብ ይሄዳሉ ይላል። ብዙ እንትን ስለነበረ ሁሉም በአንዴ መርግ ብልህ ስለነበረ በአንዴ አልነበረ የሚገጥመው።
የሆነ የሆነ ጦር ነው የሚልከው።
አዎ። እና ሌላው እንትን ብሎ ሲመጣ ጎበናን ኦሮሞን ወለጋ ኦሮሞን ሊያስገብር ሂዶ ነበረ። ጎበና ዳጬ እሱ የሚኒልክ ዋና ጦረኛ እሱ ነበረ። እሱ ላከው። እሱ ጦር ሳይዝ ብቻ ሄድ አለ። ብቻውን ሄደ፣ መከረ። አይሆንም ግብሩ መዋጋቱ አይጠቅማችሁም ብሎ ቢል እስላሞቹ እምቢ አሉት። እንግዲህ ጦርነት ከፈለጋችሁ ጦር ይመጣላችኋል ተብሎ ተነስቶ ሄደ። በቃ ጦርነት ተገጠመ።
ጦርነቱ በምን እንደተጠናቀቀ ካፍታ ቆይታ በኋላ ተመልሰን ስንመጣ እናየዋለን። የተወደዳችሁ ተመልካዮቻችን፣ ታሪክ እንደ በተራኪው የእውቀት፣ የንባብ፣ የማህበረሰብ ሲተላለፍ የመጣ ከቤተሰብ ወደ ቤተሰብ የመጣ ታሪክ ይኖራል። በጥናት ደግሞ መጽሐፍት በማገላበጥ የአካባቢ ሰዎችን በመጠየቅ የሚጻፍ ታሪክ ይኖራል። አሁን እኛ እያነሳን ያለነው ጋሽ ነስሩ በሕይወታቸው የሚያውቁትን፣ ያዩትን፣ የሰሙትን፣ ከወላጆቻቸው ከቅድመ አያቶቻቸው ያወቁትን ነው እኛ እዚህ እየገለጽን ያለ ነው። በዚህ መሀል ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ሊል የሚችል በጣም ብዙ ሰው ሊኖር ይችላል። ያንን በየእንትኑ ልናየው እንችላለን። አሁን እያየን ያለነው ከጋሽ ነስሩ ቤተሰብ አንጻር ነው። የነስሩ ሐሰን ዳሞ የአሊ ደነብ የልጅ ልጅ ልጅ ናቸው። ከአሊ ደነብ ቤተሰብ አንጻር ነው ጉዳዮችን እያየን ያለ ነው። ይሄ ቤተሰብ ደግሞ በዚህ ጦርነት ጉዳይም የተሳተፈበት ነው። የአስተዳደር እንትንም ላይ የተሳተፈበት ነው። የባላባትነት ታሪክም የነበረበት ነው። ሲወራረድ መጥቶ ሲወርድ ሲዋረድ መጥቶ እሳቸው ጋር አሁን እሳቸው ናቸው ያሉት። እሳቸውና እህቶቻቸው ወይም በእሳቸው ዘመን ያሉ ሰዎች አሉ። እሳቸው የሐሰን መሐመድ ዳሞ ልጅ ናቸው እና ከዚህ አንጻር ሊታይልን ይገባል። ብዙ ሰዎች በየቤቱ ይህን ነገር በየራሳቸው መንገዱ ሊያዩ ስለሚገባ ስለሚችል ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ጀብዱ የሚለው መጽሐፍ ላይ የሐሰን ኢንጃሞ ታሪክ ይሄ አሁን የጠቀስነውም ታሪክ በደንብ አድርጋችሁ የምታዩት ይሆናል። አሊ ደነብ ጀብዱ ላይ ተጠቅሷል።
አሊ ደነብ በጀብዱ ጦርነት አልነበረም፣ ሞተዋል። እዛን ጊዜ
አልቋል። የጀብዱ ጦርነት ማለት ኋላ ላይ
ኋላ ነው የመጣው። እሳቸው ከዛ በፊት ለወለኔዎች ጋር ዘናበረን መጡ ጊዜ ከወለኔዎች ጋር ቃል ተገባብተው ነበረ። ጦር ከመጣባችሁ የኔም ጦር አለና ይዤ እመጣላችኋለሁኝ፣ እኔም የመጣብኝ ዕለት እልክባቸዋለሁ ትመጣላችሁ ሲል ያኔ ሙስሊሙ ከመውጣቱ በፊት እሱ ቃል የገባው ስለነበረ ወደ ሌሎች ጦር መጥቶባቸው ያለው ሰው ይዞ ወጥቷል። ወደ ዋብን የሚባል ቦታ ላይ ወደ ደመካሽ ሌላ የዘማች ጦርነት መጣ እና ያው ገብሩ ነው እንጂ በርግዛ ሃይማኖት ማጥፋት አልነበረም ነገሩ።
ሌላ ጦርነት መጥቶባቸው
ግን ቢሆንም ወደ ሌላ ጦርነት ስለመጣ በቃላቸው መሰረት ወጡ እዛው። ከዛ የተቀበሩትም ዋብን የሚባል ቦታ ላይ ከወለኔ በላይ ነው።
እዛ አሊ ደነብ የተቀበሩት።
አዎ፣ ዘቢዳር ጦርነት በተዋጉበት ቦታ በሞቱበት ከዛ ቀበሩኝ ብለው ነበረ። በወደቁበት ቦታ ነው የተቀበሩት። አሁን በዛ አካባቢ ሰው መንገደኛ ሲያልፍ ገበያ ምናምን ሲያልፍ ያ ጅሃደኛ አሊ መሐመድ አንድ ጠጠር ሳይወረውር መቃብሩ ላይ አያልፍም አሉ። አላህ ይርሐሙ አሊ መሐመድ አላህ ይርሐሙ እያለ እና ያው ጅሃደኛ ነው ለእኛ ሲል መውሰድ ነው።
መሐመድ አሊ።
አሊ ደነቦ ነው።
አሊ ደነቦ።
አሊ ደነቦ እዛ ወደ ሌላ ላይ ሞቶ እዛ መንገድ ላይ በወደቀበት ቦታ ነው የተቀበረው።
ጥሩ፣ ወደ መሐመድ አሊ እንምጣ። መሐመድ አሊ ደግሞ እንደዚሁ ጀብደኛ ሆኑ።
ሼህ መሐመድ በጀብዱ ጦርነት ላይ ነበሩ።
ነበሩ።
አዎ።
ሸህ ናቸው እሳቸው።
አዎ፣ አሊም ናቸው። 17 ዓመት ወሎ ውስጥ የተቀሩ ናቸው።
17 ዓመት ወሎ ሄደው
ወሎም ጅማም 17 ዓመት በዒልም የቆዩ ናቸው።
አሊም ነበሩ። ብዙ ደረሳ ያቀሩ ነበር ዘና በነር ላይ። እና አሁን በይሄን እንዳለ ያው ብዙ ደረሳ አላቸው። ሲያቀሩ ሲያቀሩ ሲደረገ የጀብዱ ጦርነት መጣ። በጀብዱ ጦርነት ጊዜ መዓት ሙስሊም አለ፣ ዑለማዎች አሉ። ገጠሙ፣ ያው ተሸነፉ። 700 ዑለማ በአንድ ቀን አሊም ሞተ።
አለቀ።
700 ጀብዱ ሜዳ ላይ። ጀብዱ ማለት ሜዳ ነው።
የት ነው ቦታው?
ቦሌ ሶና በቀቤና መካከል ነው። በኪሴ የሚባለው ሜዳ ላይ ነው።
በኪሴ።
በኪሴ በካኢሳ እንደማለት በኦሮምኛ።
በካኢሳ።
እና በዛ ሜዳ ላይ ጦርነት ተገጠመ። 700 ገደማ ሙስሊም አለቀ። ከዛ በኋላ አሰን ጃሞ ሸሸ ወደ ጅማ። ሌላ ሙስሊምም ተበታተነ። ከዛ በኋላ ያለው እንትን ሙስሊም እንግዲህ ያው እንደ ሁኔታው እንደ ጊዜው መስለብም ነበር ይባላል፣ ምንም ይባላል። ተሸንፎ ያው እጅ ሰጠ። ሲሰጥ የቀረ በሙሉ ኢነሞር ጉመር ኬሻ ምነባ በሙሉ ሄደ። የአሊ ቤት ብቻ ቀረ እዛ።
የአሊ ደነብ
ቤት ብቻ ቀረ። በቃ ቀረ። አሊም ቀደም ሲል ሙተዋል። ሼህ መሐመድም ሀጅ እሄዳለሁ ብለው ከሄዱ በኋላ ሀጅ ኢድሪስና ሀጅ ቡሻ ጋር መንገድ ከቀጠሉ በኋላ መንገድ ሲደርሱ ያው መሄዱን ልክ አለመሆኑን ተነገረ። መንገድ ላይ ተመልሶ ሀገራቸው ተመልሶ ሀጅ ሳያደርጉ።
መንገድ ላይ ግን እዚህ ጋር አንድ ነገር ነግረውኛል። አንድ ሰው፣ አንድ በጣም ጥቁር የሆነ ሰው መጣና እሳቸውን አይቶ የሆነ ነገር ነገራቸው አሉ።
ከሀገር ቤት ተነስተው አማራ ወሎን አልፈው ትግራይን አልፈው የሱዳን ጠረፍ ደርሰው ጊዛ ወደ የመን ሊሻገሩ ትንሽ ሲቀራቸው በየመን በኩል ነበር መካ የሚገባው። መሬቱ ያን ስዊዝ ካናል የለም፣ ሳይከፈት በፊት ነው ማለት ነው። እና መንገድ ላይ አዎ መንገድ ነበር።
መንገድ ነበር።
ያው እየጠየቁ ይሄዳሉ። አረብኛ ይችላሉ፣ አማርኛ ይችላሉ። ችግር የለባቸውም። አሊሞች ናቸው ሁለቱም ሶስቱም። ሲሉ መንገድ ላይ አቁመው ምናምን ለመቅመስ ቁጭ ባሉበት አንድ ጥቁር ሰው ድፍን ጥቁር የሆነ ነገር ነጭ ልብስ ኮፍያው ምኑ ነጭ ልብስ ነው ይመጣና ሰላም አለይኩም አለይኩም ሰላም ቁረስ ቢሉት የለ ግድ የለም ይላቸዋል። የት ነው የምትሄዱት ሐጅ? ከየት ነው የመጣችሁት? ከእንደዚህ ከእንደዚህ ስራችሁ ምንድን ነው? ወንድማችን 300 ደረሳ ያቀራል ሼህ መሐመድ የአሊ መሐመድ ነው። እኛም እንረዳዋለን። ይሄም ቤታችን በዛ በኩል ሌላ ሰው ያቀራል። ስለዚህ ሐጅ ደርሰን ለመምጣት ነው። ዝም ብለህ ጃሂልያ አለቃችሁም አለ። ጃሂልያ አለቀቃችሁም። መካ መሄድ ነው የሚበልጠው ወይስ 300 ሰው ማቅራትና ያ 300 ሰው ሌላ ስንት ሰው ያቀራ የለም ወይ? እስልምና በሌለበት ሀገር እነዛ ነበር እኮ ደረጃው ከፍ ይል የነበረው። ዝም ብሎ ነው እሱ ቢሄድም አይቀበሉትም። ያው ደግሞ ከፈለገ ሂድ ብሎ ተነስቶ ይሄዳል። በቃ ሸክ ቋጠረባቸው ነው ሼህ መሐመድ። ለካ ቅሬታ ተማሪዎቻቸውን ትተው ለመሄድ ቅሬታ ነበራቸው። ከመሄዳቸው ፊት ደግሞ ኸሊል ገለቱ ብሏቸው ሸራር የደረባቸው አያት አደራ ብሏቸዋል።
ኸሊል ገለቱ።
አዎ የደረባቸው አያት ናቸው። እሱን እንትና አደራ ብለውት ሲሄዱም ሁለት አገሳስ እህል አስፈጭተው አምጥቶላቸው ነበረ ሼህ መሐመድ። ኢማም ስሩ ደግሞ የወለኔው ባለባት እንደዚሁ አገሳስ ሁለት አገሳስ ተልኳል። ይንጃሙ ያስን እንጃሙም ልጅ እንደዚሁ ሽፋ ልኮ አምጥቶ ነበር። አደራ ብሏቸው ነበር ደረሳዎችን ጠብቁልኝ ብለው። አሁን የ6 ወር መንገድ ደርሰው ሲመለሱ ደረሳቸውን የጠየቀው ኢማም ኸሊል ገለቱ ብቻ ነው። ኢማም ነበሩ ይሁን ይመስለኛል፣ አላውቅም። ኢማም ኸሊል ገለቱ እሳቸው ብቻ መጡ፣ ሌሎች አልመጡም። ኢማም ስሩም አልመጣም፣ ሽፋም አልመጣም። አስተግፊሩላህ። እንግዲህ የተናዘዝኩት ኑዛዜ ዋጅብ በእነሱ የተነሳ እኔ ዋጅብ ውስጥ ገብቼ ነበረ። የተናዘዝኩት ኑዛዜ አነሳሁኝ። ጦራቸው ከመጡ በኋላ የቃጥባሬ ሼህም ነበሩ፣ ሼህ ኢሳም ነበሩ፣ ልጅ ነበሩ እንጂ። እና ኑዛዜን አነሳሁላቸው። አፎቱ ብያለሁኝ፣ እናንተም አፎቱ በሉኝ ብለው ተለያዩ። እሳቸው እዚህ ቀሩ፣ እነዛ ደርሰው መጡ፣ እዚሁ ሞቱ።
ኢማም አሊ
ሐጂ ኢድሪስና ሐጂ ኢድሪስ ሐጂ ቡሽራ ከእነሱ ጋር ሼህ መሐመድ ተቀበሩ። ያው በተጠናቀቀ። ከዛ በኋላ አባትየውም ልጅየውም ሐሰንም ሰይድ ሐጂ ሐሰንም ልጅ ነበረ። ሲሞት አባቱን አያውቅም ነበር። ነስሩ ዳሙ ሐሰና የኔ አባት አባቱን አያውቅም በልጅነት ነው የሞቱት። አደገ እዛው እና በቃ ከዛ በኋላ እሱ ነፍሱ ጠራ።
እሺ፣ እሳቸው ደግሞ ዳሞ የተባሉበት የማዕረግ ስማቸው ነው። ምን ማለት ነው ዳሞ? ለምንድን ነው ዳሞ የተባሉት?
እንግዲህ እንትን ነዋ፣ የባህል ሹመት ነው። ዳሞ አለ፣ ዳሞስ አለ፣ አጋዝ አለ፣ አበጋዝ አለ። እና በዚህ በኩል ዳሞ የሚባለው የአደባባይም ሰው ነው፣ ሀብታምም ነው።
አባቱ
ዳሞ የሚባለው ዳመስ የሚባለው የከብት ሀብት ያለው ሰው ነው።
እሺ።
አጋዝ የሚባለው የሚዋጋ ሰው ነው። አበጋዝ ምክትል መዛ ተነሺው ነው።
የአጋዝ ድጋፍ ሰጪ ነው እሱ።
የአጋዝ ድጋፍ ሰጪ አበጋዝ ይባላል።
አበጋዝ ነው። የሀብታም እንትኑ ምልክቱ ዳመስ ነው።
የዳመስ ደግሞ ምክትሉ ዳሞ ነው።
ዳሞ ደግሞ የሀብትና የአደባባይ ሰው።
የአደባባይ ሰው ማለት ፖለቲከኛ ማለት ነው።
እንግዲህ በዘመኑ እንደ ፖለቲካ ከባለስልጣናት ጋር ከሰሙኑ ታላላቅ ሰዎች ጋር የሚውል ሰው፣ የሚገናኝ ሰው ማለት ነው። በዛም የተነሳ ነው እንግሊዝ የኬንያ ወደብ ጠረፍ ላይ ከኢትዮጵያ መንግስት ጋር ሲካለል ፊታውራሪ ሀብተ ጊዮርጊስ ከተመረጡ ሰዎች አንዱ ዳሞ አሰና መርጦ እስከ ቦረና ድረስ ሄዶ ሲካለል ነበረ። አባቴ ነበር ዳሞ አሰና።
በኬንያና በኢትዮጵያ መካከል ያለውን
ድንበር እንግሊዞች ያካልሉ ነበር። ከዛ በኋላ በኢትዮጵያ በኩል በነ ዘውዲቱ ዘመን ነው ሀብተ ጊዮርጊስ ይወከላል። መከላከያ ሚኒስቴር ነበር ያኔ፣ እንግዲህ በምን እንደሆነ አላውቅም። ጦር ሚኒስቴር ነበር። ኋላ ሰው ይመርጣል። ከሶዶም ከወለሌም ከገደባኑ ከወራቤ የሚመርጥ ነው። ከነዛ መካከል እሱም አስመርጦታል። ማን እንደተመርጠው አናውቅም። እሱም አጅቦ በዛ ሄደ። ወደ 3 ወር መንገድ ነበር። 3 ወር ጊዜ ነበር ፈጀው። የ3 ወር ድረስ የሚካተለው አሽከር፣ ሁለት አሽከር ያለው የ3 ወር ቀለብ የሚሆን አህያ የሚጭን ሶስት አቋም ያለ ሰው፣ ጠንካራ ሰው ማለት ነው። ራሱ አሟልቶ የቀለቡ ምናምን የገዳይ ሲጾም ቀልብ የሚቀልበው ሰው የለም። ራሱ ችሎ ነው የሚሄደው።
አይነት ነገር ነው። እንደዚያ ሆኖ እሳቸው እዛ ሄደ።
እዛ ሄዶ ከዛ 3 ወር ተቆይቶ ተመለሰ። ከዛ ታዋቂ ሆነ። ኋላ ትንሽ ከቆዩ በኋላ ደግሞ የሺፋ ልጅ ኢማም ኪያር ልጃቸው ይሸፍታል።
እሺ።
ሲሸፍት አሁን የቀቤና የማዶውን ከባቢ ማዶ ያለው ቀርቶ የዚህ በኸሬ በኩል ያለው ሱልጣን እንትና ባላባትነት ይወስድባቸዋል። ፊታውራሪ በላቸው ኋላ።
ፊታውራሪ በላቸው ደግሞ ሌላ ሰው ነው።
ሌላ ሰው ነው።
በሀብተ ጊዮርጊስ ያስቀመጣቸው፣ እሳቸው ያስቀመጡት ሰው ነው።
የሀብተ ጊዮርጊስ የጦር ሚኒስቴር ነው።
ገብቶኛል።
ይሄ ግን
ተሹሞ የተቀመጠ ሰው ነው።
ያው የእሱ ባለስልጣን ነው፣ ግን ሹም ነው።
እሺ።
እና ይሄ ልጁ ሲሸፍት ወይ ልጅ ማቅረብ ወይም ባላባትነት ትነጥቃለህ ይባላል። ልጁ ማቅረብ አልቻለም። ኢማም አብራር ይባል ነበር። ማቅረብ ስላልቻለ ባላባትነት ይወሰድበታል። ቀቤና ላልሆነ ሰው ማን አለ አቅም ያለ ሰው የሚችል ሰው ሲባል ዳሞ አሰና አለ ይባላል። ኋላ ለአሰና ተሰጠው ያ ባላባትነት አስተዳድር በውክልና።
ለእርሱ አባት ተሰጠ።
የወሰደው ፊታውራሪ በላቸው ነው።
እሺ።
ማነው ውክልና የሚሰጠው? ለዳሞ ተሰጠው። በዛ የተነሳ ካለው አካባቢ ጋር ከያውም ከወለኔም ከምኑም ስምም አለ ድሮ ከላይ በመጣ ከሀገር ጋር ተዋወቀበት።
በዚህ ነው ባላባት የሆኑት እሳቸው።
በዚህ ነው ባላባት የራሱ ሳይሆን የተያዘው የሐሰን ኢንጃሞ ባላባትነት ነው።
ይሄ ሽፋ የሐሰን ኢንጃሞ ልጅ ነው ማለት ነው።
ሽፋ የሐሰን ኢንጃሞ ነው። የሼህ መሐመድ የእህት ልጅ ነው። ንጉስ ሽፋ ይባላል።
ንጉስ ሽፋ፣ የንጉስ ሽፋ ልጅ ነበር ባላባት
የነበረው። ኢማም ኪያር የሚባለው የንጉስ ሽፋ ልጅ ነው።
ኢማም ኪያር የሐሰን ኢንጃሞ የልጅ ልጅ ነው።
የልጅ ልጅ ነው። አብራር ደግሞ እንትና የሺፋ የልጅ ልጅ ነው። አብራር ነው የሸፈተው።
እኮ አብራር የሐሰን ኢንጃሞ የልጅ ልጅ ነው።
የለም፣ የሺፋ፣ የንጉስ የልጅ ልጅ ነው።
የሽፋ የልጅ ልጅ ነው። ሐሰን ኢንጃሞ ቅድመ አያቱ ነው።
ያ ባላባትነት ለዳሞ ሐሰን የተሰጠው።
ታዲያ ዝም አለ አብራር? ሐሰን ዳሞን ምንም አላለውም? የአባቴን እንትን አስወስደሃል ተብሎ።
እሱ ካለ መሰለው ፊታውራሪ በላቸው ነው።
ፊታውራሪ በላቸው ነው
እንጂ እሱ የፊታውራሪ በላቸው ወኪል ነው እንጂ ባላባት ነው እሱ ያልያዘውም። ግን በውክልና ቢሆን ያኛው የሚኖረው አዲስ አበባ ሌላ ሀገር ነው የሚኖረው። ገሩ የሚያስገበረው ምን የሚለው የሚያዘው የሚፈልጠው ይሄኛውን ደግሞ ነው፣ ሐሰና ነው። እዛ ሀገር ላይ በቃ ፈላጭ ቆራጭ ነበር እሱ። በእድሜ ጠገብ የሆኑ ሰዎች ካሉ፣ ምሁሮች ካሉ፣ አክሊሎች ካሉ፣ በዛ አካባቢ ቀቤናዎች የሚቀረሙ ካሉ ያውቁታል የቀድሞዎቹ። እሱ ምክንያቱም ከ100 ዓመት ጋር ከ130 ዓመት በላይ ነው።
አባቶ በ1868 ተወልዶ በ1978 ነው ከዚህ ዓለም።
በ78 ነው የሞቱት። በ110 ዓመታቸው ገደማ ነው። እና የእሳቸው ታሪክ ነበር። ከዛ ኋላ ሙስሊም በሙሉ ሄደ። የቀረው ዘዘና ምንድን የዚህ ያሌደነው ቤተሰብ ብቻ ሆነ። ያሌደነው እንደነገርኩ የአንድ ወይዘሮ አራተኛ እንጂ መሬት አልነበራቸውም። አባቴ ግን 40 ወይዘሮ መሬት ሸጣ ይባል ነበር።
ለልጅ ልጅ ተደረሰ ማለት ነው።
አዎ፣ ምንም ያለው መሬት የአያቱም የአንድ ወይዘሮ አራት ነው። የአባቱም የአንድ ወይዘሮ አራተኛ እንጂ መሬት አልነበረውም። ባላባትነት ተሾማ።
አባቱ።
ሲሾም 40 ወይዘሮ መሬት ተሸጠ ብለው ልጆቹ ከሰሱት በሽማግሌ። ወይም በደንብ አሽጦ በር አይበላውም፣ አለዛ ዝም ብሎ የሰውን መሬቱ እያበላሸበት ነው።
የእርሱ አባት ናቸው ተከሳሹ።
አዎ፣ ልጆቹን ትልልቅ ነበሩ። ለሽማግሌ ነገሩበት። ይምጧ ይምጧ ይንገሩ የሸጥኩትን ይምጡ ተባለ። መጡ።
እስኪ ማንም ስንት ነው ማንም እንደምንም ብሎ አንድ 10 ወይዘሮ መሬት ገደማ ነገሩ። ለካ ጥሩ ነው። እኔ እንደው ልጅ ያለ ያልመሰለኝ ነበር። ይሄን ታውቃላችሁ? እኔ 10 ወድሮ የምታውቁ አይመስለኝም ነበር። ታዲያ 10 ወይዘሮ መሬት እኮ እንኳን ያወቃችሁት የአባታችሁ ነው ወይ? አያታችሁ እኮ የኔ አያት የወይዘሮ ቅርጽ አንድ አራተኛ እንጂ አልነበረውም። የእናንተ አያት ሼህ መሐመድ የአንድ አራተኛ ወይዘሮ እንጂ አልነበረውም። እኔም ገዝቼ የቀላቀልኩት ነገር የለም። ጥሎት የሄደው ሙስሊም መሬት የነበረበት ቦታ ባላበት በነበርኩበት ሰዓት በተሾምኩ በኋላ አሳይተውኝ ባለቤት ስላልነበረው ሰው ስመራ ይሄን ያክል ግን ልመራ እዛ ልስራ ሲል እሺ አንተ የተወለደ ነገር ወይም አንድ ላም ይሰጣል ወይ ጠመንጃ ካለ ጠመንጃ ይሰጣል ወይም ብር ይሰጣል እንጂ ገምቼ ይሄን ያክል ውሰድ ተከላክሎ አልሸጥኩኝም። እኔ የማን ቦታ ነው የምሸጠው? ያ ሰው እኮ ከመጣ መሬት ነው ስሰጠው፣ ይሄ እኮ ነገ ነገር ይዞ ነው ከመጡ ትለቃለህ ወይም የሚከፍል ነገር ትከፍላለህ ብዬ ነው የማስገባው እንጂ የማን መሬት ነው የምሸጠው? ያ ለቆ ሂዷል ሙስሊም ሁሉ ከጎበና ጦርነት በኋላ። አዎ ያ የተጣለ ቦታ ነው እንጂ አባትህም የአያትህም የቅድመ አያትህም መሬት አይደለም፣ ትቀጣላችሁ ብሎ አስቀጣቸው። እንደገና ልጆቹ
ታሪክ ሳታውቁ ዝም ብላችሁ
ዘባረቃችሁ። የአያታችሁ ቢሆን አዎ፣ የአባታችሁ ቢሆን አዎ።
ወደ እርሶ ታሪክ ልምጣ። ምክንያቱም የአያቶንም በደንብ አየን፣ የቅድመ አያቶንም አየን፣ የአባቶንም አየን። እርሶ ጋር አቋርጠን ነበር ባለፈው ሳምንት። እርሶ ጋር አቋርጠን የነበረው ምንድን ነው? ያ አሁን ባለቤቶን አግብተው አንድ ድርጅት ውስጥ ተቀጥሮ እዚያ በነበረበት ነበር አቋርጠን የነበረውና እንቀጥል።
እሺ።
መች ነው ያገቡት? ትዳር የመሰረቱት?
ትዳር የመሰረቱት በ70 ነው።
በ1970። እርሶ ያገቡት የታዋቂውን ጎፍታ ራህመቶ
የልጅ ልጅ ነው። አባቷ ኢማም ሲዲ ብለው የታወቁ ሽማግሌ ናቸው አዲስ አበባ ውስጥ።
እርስዎ እንግዲህ ቀቤናም ኖት፣ ጉራጌም ኖት፣ ወለኔም ኖት፣ ይሄ ሁሉ አለበት።
አዎ።
በቋንቋ ረገድ ሁሉንም ያውቃሉ።
አዎ።
ባለቤቱም ጉራጌም ናቸው፣ ስልጤም ናቸው። ይህንን ሁሉ ይዘዋል። ያንን አካባቢ በሙሉ ይዛቸዋል። ልጆቻችሁ እነዚህን ሁሉ ይዘዋል ማለት ነው።
አዎ። ቋንቋ እንኳን ማንም ይችል የለም ነገር ባይገባ
ከእርሶ ውጭ ማንም የሚችል ሰው የለም።
ምክንያቱ የት አለ ከተማ የሚወለደው ልጅ እኮ አሁን ችግሩ ትልቁ ችግር እሱ ነው።
የአንድ የቋንቋ ችግር።
አዎ። እሷም ስልጥኛ ስለሆነ ጉራጌኛ በደንብ አችልም። ባይሆን ስልጥኛ ትችላለች፣ ግን ልጆቿም አልፎ አልፎ እንጂ ያን ያህል አያለሁ።
የት ገቡ መስሪያ ቤት? ከዚያ በኋላ እስከ መጨረሻ ድረስ የት ሲሰሩ ኖሩ እርሶ?
ማን እኔ ከዛ ፊሊፕስ ነበርኩኝ።
እርሶ?
ከፊሊፕስ በኋላ ቤስ ገባሁኝ።
EDDC ገቡ።
EDDC ገባሁኝ። ብዛ ብዙ ዘመን ሰራ ነበር። ከዛ በኋላ ቆይቼ በቃ ከዛ ከተውኩ በኋላ አሁን ቆይቷል። አሁን በራሴ ላይ ነው የምሄደው።
Okay።
የተወሰነ ጡረታም አለኝ። ስለዚህ እወጣለሁ፣ አንድ ነገር አደርጋለሁ፣ እገባለሁ።
በህይወቶ በጣም የተደሰቱበት ጊዜ የትኛው ነው? መቼ ነው?
ከአሰላ መንጃ ፈቃድ አውጥቼ የወጣሁበት ቀን ነው።
በጣም የሚያስደስት።
አዎ።
ይህ እኮ ማለት ገና በልጅነቱ እኮ ነው።
አዎ።
ከዚያ በኋላ ደስታ የሚባል ነገር አላዩም ማለት ነው።
በጣም ብዙ ጊዜ ይኖራል፣ ግን እስካሁንም ማስታውሰው መርሳት የማልችለው እሱ ነው። ሁለተኛ ደግሞ ከሻይ ቤት አልወጣም ያልኩት ቀን።
እሱ ያስደስቶታል።
በጣም።
አለመውጣቱ ያስደስቶታል።
በጣም ያ በቃ መንስኤ ወስኗ እድገቴ
ብሎ ነው የሚያስበው።
ያ አልወጣም ያልኩበት ምክንያት ነው ለሹፌርነትም ለምንም ያበቃኝ።
በጣም ያዘኑበት ጊዜ?
ሱብሃነላህ፣ እሱ ምን ታውቀዋለህ ብለህ ነው። ይሄ በጣም ያዘንኩበት ቀን ትዝ የሚለኝ ነገር የለም። አንድ ጊዜ ግን የሆኑ ጓደኞቼ ከድተውኝ እነሱ መሆናቸው ሳላውቅ ቆይቼ እነሱ መሆናቸውን ያወቅኩ ዕለት በጣም አዘንኩኝ።
የሀብት ገንዘብ ምናምን ክዳት ነው።
አዎ፣ የሆነ ስራ እየተሰራ የሆነች እንግዲህ ጓደኛ እንደ ወንድምህ እንደምንም ታየው የለም፣ የሆነ ትንሽ ብር የነበረው ብር በአንዱ ጓደኛ ስም አስቀምጬ ነበር። ጓደኛዬም ነው ዘመዴም ነው። ሲኖር ሆኖ ያ እንትን በኮሚሽን ነበረ ያገኘሁት። በደርግ ጊዜ እቃ መሸጥ ክልክል ነበረ ለነጋዴ። በዛ ሂደት ላይ በሆነ አጋጣሚ በእኔ እጅ ብር ገባ። የሽያጭ ክፍል ደግሞ የሆነ ምክትል ኃላፊ ነበርኩኝ፣ የ purchase የግዢ ክፍል። በዛ ወረቀት እየጻፍኩላቸው ሰጣቸውና ሻይ ቅጠል ወጥተው ይሸጡና ኮሚሽን ያመጡልኝ ነበር። እኔና አንድ ቡናና ሻይ የሚሰራ ሰው ነበር። ያ ገንዘብ ያስቀመጥኩበት ዘመዴ ያ ልጅ ቡናና ሻይ ያለው ሰውዬ አንድ ወንጀል ሰራ። ሻይ የሸጠበትን ገንዘብ ያወጣና መኪና ይገዛበታል። የመንግስትን ካርኔ የቆረጠው እቃው እንዲወጣ የድሮ backdate የነበረ ካርኔ ያወጣና ይቆርጥና ሻሂ ቅጠሉ ይወጣል። አሁን ኦዲተር ሲፈልግ ያ ቁጥር አያገኘውም። ምክንያቱም አዲስ ቁጥር ነው፣ ሂሳብ ክፍል ሹም ነው እዛ። በዛ ሲነቃ ተነቃ፣ ሲነቃ ተያዘ። ኋላ እሱ ደግሞ ጉዳዩ ወደ እኔ ያመጣው፣ እሱ ነው የጻፈልኝ purchase order አለ። በዛ ነገር ታሰርኩኝ። በቃ የዛን ቀን ከዛ በኋላ ማን ለካ ያሳሰሩኝ እነዚህ ልጆች ናቸው። ያቺ ብር ፍራንክ ያስቀምጥኩባቸው ዘመዶች። ምን ተባለ? ሄዶ በጣም የደርግ ጊዜ ነው ይህን መከራ ያደረገ ይረሽኑታል አሏቸው። ሲሏቸው ይጠቁሙ አሳሰሩኝ። እነሱ መሆናቸው ያወቅኩለት ነው በህይወት ያዘንኩት።
ካፍታ ቆይታ በኋላ ተመልሰን እንምጣና ሌሎች እናያለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የጋሽ ነስሮ ሐሰን ሼህ መሐመድ አሊ ደነቦ ታሪክን ነው እያየን ያለ ነው። እንደው በህይወቴ ይህንን ብሰራ ኖሮ ብሎ የሚቆጩበት፣ ይህንን ሳልሰራ በማለፌ ብሎ የሚቆጩበት ጊዜ አለ?
በመሰረቱ እንደዛ ነገር ምን መጥቶልኝ አላውቅም። ምክንያቱም ባለኝ አጋጣሚ በጉራጌ ልማት ትላለህ፣ በሻ ልማት ትላለህ፣ በምን ልማት ቀደም ሲል ከነበሩ ሰዎች ጋር ኋላ ኋላም እየሄድኩ መከታተል ነበር። አስተዋጽኦ ማድረግ የሚችለኝ ነገር ሁሉ ያክል ጀነራል ወልደ ስላሴ ጋር አብሬ የሰለፈ ዋና መሪያችን እሳቸው ነበሩ።
ምን አበርክቷል ለሀገር?
በጉራጌ መንግስት ስራ ድርጅት አዎ፣ ፊታውራሪ ሀብተ ማርያም ብሏቸው የባህር ዳር አውራጃ ገዢና የባህር ዳር ከንቲባ ነበሩ።
ወልደ ስላሴ በረካ ጋር።
ትልቅ ሰው ነበሩ። እሳቸውም እኛው ጉራጌ ናቸው። ሴፎ ድባቤ ነበሩ። ከእነሱ ጋር ሁሉ ኋላ ኋላ እየተከ እነሱ ትልቅ ሰዎች ናቸው። እኛ ስብሰባ በሚጠሩን ሰዓት ምን በሚሉበት ሰዓት ሁሉ ጊዜ active member ነበርኩኝ። የአቅሜን ያክል ብር አልነበረኝ፣ ሰራተኛ ነኝ። እና መዋጮ ሲሉ የመንግስት ስራ ድርጅት ሁሉ ሲዋጣ 30 ብር ነው የከፈልኩት። በዛ
የጉራጌ መንገድ ስራ ድርጅት።
እንግዲህ ደግሞ 50 ብር በነበር ጊዜ 30 ብር መክፈል ቀላል ነገር አለ እና ቅር የሚለኝ ነገር የለም። ምክንያቱም የአቅምህን ያክል ትራመዳለህ። ከአቅምህ በላይ ብትመኝ ደግሞ ቢኖር ኖሮ ቢሆን ኖሮ እርግጥ የነበርኩበት ሀገር መንገድ አልነበረ። መንገድ ማስገባት፣ ውሃ ማስወጣት ሁልጊዜ ዓላማ ነበረ። ኋላ ገባ መንገድ አሁን በዚያ በጉብሬ በኩል አድርጎ በጉራጌ ሀገር አድርጎ ወደ ወለኔ ጅማ መውጫ ተሰርቷል። አሁን ድሮ አልነበረም። ያንን ሁሉ አቅም በነውና ያን ድልድይ በተሰራ እምነቴ ነበረ።
ሀብታም ኖት?
አልሐምዱሊላህ ጤና አለኝ፣ አፊያ አለኝ፣ ችግር የለብኝም። ከዚህ በለጠ ሀብት ምፈልጋለሁ ይዤ መሄድ ነገር እንደሌለ አውቃለሁኝ። ስለዚህ ያለው ከበቂ በላይ ነው ብዬ ነው የማመሰግነው። አዎ ከበቂ በላይ ነው እንጂ ትርፍ ብር ያስቀምጥኩ ነገር የለኝም። ግን ያለው በቂ ነው ለእኔ።
ይሄም ባለመስራቴ ይቆጨኛል ብለው የሚሉት ምንም ነገር?
ምንም ነገር የለም። የአቅሜን ያክል ተፍጨረጨርኩ። ከ2 ብር ከ50 ጀምሮ በወር እስከ 100,000 ብር ማገኝበት ደረጃ ደርሻለሁ።
በኋላ በእድሜው።
አዎ አልሐምዱሊላህ። ስለዚህ ያን እኔ ለአላህ ሁልጊዜ ምስጋና አቀርባለሁ።
ይህንን ታሪክዎን የቤተሰቦን ታሪክ ጽፈው አዘጋጅተዋል?
በእርግጥ በተወሰነ ደረጃ ለደረባቸውም ሰጥቼው ነበረ። ከሆነ መጽሐፍ ጋር አወጣለሁ ብለው እንግዲህ ያልተሳካለትም ይሆናል። ለአንድ ጊዜም ጠፍቶብኛል ብሎ የነበረ ግድ የለም እሺ፣ ሌሎችም ሰዎች እንጻፍ የሚሉ ሰዎች ብዙ ሰዎች አሉ። ሳይኖር ሳይጻፍ አይቀርም። በጎሳ ድርጅት በአንድ ጎሳችን መጽሐፍ የጻፍ ነው አለ። እሱ የድሮ ሊቀመንበር ስለነበርኩኝ ያጻፍኩት አለ። አሁን ተገልብጦ እንደገና የዚህም ታሪክ part አድርጎ ሊጻፍ የምፈልገው ነገር አለኝ። የሆነ ሌላ ያጻፍኩት መጽሐፍ ደግሞ አለ። የጎሳው የዚያ የቆጠብ ጎሳ የሚል መጽሐፉ አለ። አሁን እዚህ የኛ ያሊደነው ጎሳ የቆጠብ አይደለም?
የምን ጎሳ? የቆጠብ።
የእሱን የዛ ቤተሰብ ታሪክ ያጻፍኩት መጽሐፍ አለ እና እዛ ውስጥ አሁን ያሊደነበውም በከፊል አለ። ግን አንተ ታሪክ የምታስጽፍ ከሆነ የቤተሰብህን አታስበልጥም። ምንጊዜም የሌላውን ነው ሌላ የበለጡትም ባይበልጡም ቢበልጡም የሌሎችን ነው። ሕሊናህን አይፈቅድልህም። እሱ ቦታው ላይ ስለነበረ የራሱ ብቻ ጋር ነው ጻፈ እንዲህ አድርገ ይመጣል ብዬ ማለት ያው ነገሩ ትክክለኛ አሁን ቢጻፍ ምንም አልነበረም። የሞኝነት ይሁን ምን እንደሆነ አላውቅም። ብዙ አልጻፍም ስለ አሊ ደነቦና ስለ ሼህ መሐመድ እና ስለ ሌላ ጎሳውን በደንብ አድርጎ ያብራራል። አሁን እንጽፋለን ልጆች አሉ። ይሄን ተከትለው ያንን የአሊ ደነቦና የሌላው ጨምሮ እንዲጽፉ እናደርጋለን። ተነጋግረንበታል። አላህ ቢሻው።
በእኔ በኩል ጥያቄውን ጨርሻለሁ። ምናልባት እርስዎ ቀረ የሚሉት ነገር ካለ ማስታወሻ ደብተሮን እዩና ይሄ ቢታወቅ ይሄ መቅረት የለበትም ብሎ የሚሉት ካለ።
አዎ፣ የዚህ ዓላማ ዋና አሁን ያለ የደነቦ ጥንካሬ የደነቦ ላዲያት ነች።
የደነቦ
ላዲያት ይቺ ሩሽ ምስ የነበረችው እሷ ይሄ ጋዝ ሂደው ጂሃድ ጦርነት ሂደው ሲመለሱ ሁሉ የማይቀዘቅዝ ቡና ሁልጊዜ ቀን ይምጡ ማታ ይምጡ ቡና አይቀዘቅዝም ይባል ነበረ።
ይቺ
ግድብቼ ጋር የነበረችዋ ሴት።
እሺ።
ያቺ እህቷ ላይ ዘላ የገባችው እሷን ሁልጊዜ እነሱ ዘመቻ ይሄዳሉ። 20 ሰው 30 ሰው ሆኖ ይሄዳል። ሲመለሱ እኮ ምድጃ ላይ እሳት አይነድም፣ ግን ትኩስ ቡና አለ። አይፈላም ቡና ላፍ ላይ አትልም። በሷ ቤት ምግብ ከዘመቻ ላይ የመጡት ምግብ ላዘጋጅ አዘጋጅታ ቆይ ትሰቅላለች። ሁልጊዜ ቀን ማታ የለም። በቃ ግማሽ ሌሊት እንጂ አትተኛም እነሱ ስጠብቅ። የዚህ ጂሃድ የዚህ ጦርነት ዋናው ብርሃኑ ራሱ ጉራጌም የቤት ሰው የሚነግርላት የደነቦ ላዲያት ነች።
ላዲያት ነው የምትባለው።
ራዲያ ድሮ ታመቼት ነበረች። ስትሰልም ራዲያ ተባለች።
ራዲያ።
ራዲያ።
የደነቦ ራዲያ ትባላለች።
የደነቦ ራዲያ ትባለች። የደነቦ ማለት እንግዲህ ሳይሰልም በፊት የነበረው ነው። ያኔ ነው የተጋቡት።
እሷ አልሰለመችም፣
እሱ ሰልሞ ነበር። አሁን የደነቦ ራዲያ ትባላለች። አሁን በጉራጌ የምታወቀውም ሁለት ናቸው። ቃቄ ውርዶት ነው የምትባለች ቆንጆ ነች። በጣም በምንም ነገር አይዳረሱም። ይቺ ታሪክ አልጻፈ እንጂ ይቺ ትበልጣለች በቁንጅናም በሙያም በቸርነት፣ በጣም ቸር ነች አሉ።
የደነቦ ራዲያ።
አዎ፣ መልኳን በጣም ቆንጆ ነች። እና
እናንተ በእሷ ነው የወጣችሁት?
አባቴም አያቴም በጣም ቆንጆ ነበሩ ይባላል።
የእሷ ልጅ ልጅ ናችሁ እናንተ?
አዎ፣ በእናት በኩል እንደዛ ነው። እና በመጨረሻ ሂደው ዘመቻ ሂደው ሲመለስ እሷ የጁቤር ልጅ መሐመድ የሚባለው ታሟል ተብሎ ልትጠይቅ ትሄዳለች። ስትመለስ ቤት የለችም። የት ሄደች ቢል መሐመድ ልጠይቅ ነው። መሐመድ ማለት ደግሞ ታጋይ ነው። ከእሱ ጋር መጀመሪያ እዛ ለእስልምና ተብሎ የወጣ ሰው ነው ጁቤር ማለት። እና ሌላ ሚስት አለችው ላይኛው ድባንቋ ያልኩ ቦታ ላይ ያ ሰው ይዞ እዛ ይወጣል። ሌላው ሚስቱ ጋር አልሄደንም። እሷ አልለመደችም። የፈላ ቡና ማዘጋጀት፣ ምግብ አዘጋጅታ ማስቀመጥ አለች። የለመደችው ይቺ ነች። ይቺ ደግሞ እድሜ ልኳ እሱ ስታገለግል የነበረች ነች ለአኼራዋ ብላ። ኋላ ተነስተው ወጡ። ሲመጡ መጣች እሷ። አሊ መቶ አሁን መቶ ነበር እንደዚህ የት ሄደ እንደዚህ ብላ እና ሄደ ላይ አሃ አበላሸብኝ ብላ የጀበና ቡናዋን አሸክማ የሰራችው ምግብ አሸክማ ተነስታ ሴትዮዋ ጋር፣ ያቺ ሴትዮ ያለመደች ነች። ምንም ነገር ሳታዘጋጅ እዚች እዛው አደረሰች፣ አበላቻቸው፣ አጠጣቻቸው። ካለቀ በኋላ ሰላም አለይኩም፣ ከአሁን በኋላ ከፈለክ ፍታኝ፣ አለዛ እፈታሃለሁ። እድሜ ልክ የደከምኩለትን ሃይማኖት ስራ አበላሽተህብኝ ነበር። ዛሬ አላህ ቃል የገባሁልህ ስራ አበላሽተህብኝ ነበር፣ ደርሼብሃለሁ። አሁን እፈታሃለሁኝ ወይም ፍታኝ አለችው። የዛን ቀን አሉ ግራ ተጋባ። ጦሩን ይዞ እንዴት እንዴት ይኛል ክፋት አለ። በቃ ሞተ ጉዳዩ ነው። በቃ በጣም እንትን አላሉ፣ ወጣም አሉ ወረደ አሉ። እንግዲህ በአላህ ብለሽ ካልሽ እሱ እንፈራው አላህ አይደለም ወይ ምን ይደረጋል? እሺ ፈትቼሻለሁ በሁለት በአንድ የለም በሁለት እሺ፣ ግን አትሄጂም፣ የትም ቦታ አትሄጂም። ደመካሽ ላይ ኢማም ሲዲ የያዙት ቦታ አለ። ከዚህ ከአገምጃ በታች በኩል ነሞ በታች በኩል ደመካሽ የሚባል ቦታ አለ። የኢማም ሲዲ ቤት አላቸው። እዛም የአሊ ደነቡ አይደለም የያዘው ኢማም ሲዲ ለአሊ ደነቡ የያዙት ሞት ቦታ አለ። እዛ ሁሉም ነገር ይደረግልሻል። የደከምሽበት ነው። እስከ ሞት ድረስ እዛ ትሆኛለሽ። ቃል ትገቢ እንደሆነ ብሏታል። መጀመሪያው ፍታኝ ካልሽ አባትሽ ጋር አትሄጂም፣ ምናምን ጋር የምትሄጂበት ቦታ አለ። የደከምሽበት ሃይማኖትሽ እንትን አለበት ደመካሽ በጣም ወደ 20 ኪሎ ሜትር በላይ ነው አሁን ካሉበት 30 ኪሎ ሜትር በላይ። እሺ አለች። እዛ ሄደች። ቤት ነበረ፣ ቤት ገባች። ሁሉም ነገር አዘጋጁላት። እዛው ተለያዩ። እሱ ሳይሞት በቃ እሷ ከሄደች በኋላ ምን ጂሃድ አለ ብሎ እሱም አልቆየም ሞት አሉ። የሰች የደነ ወላዳ ስም መጠናት ያለበት ሌት ሆነች። የአጋዝ አንዴ ነው የሚባሉ አሉ። የእሳቸው ቤተሰቦች ነች። ሁማራ ደነ።
አባቷ አጋዝ ናቸው።
አጋዝ አንዴነ ቤተሰብ ነች። ወንድም ልጅ ሆነ አጋዝ አንዴነ ጌቶ አሁን አሉ ኢማም ሽፋ፣ ኢማም በሺር ወልዷ ኢማም በሺር ኢማም ሰማ።
አጋዝ አንዴነ። አምዴ ነው አምዴ ነው።
አምዴ ነው።
አምዴ ነው። አጋዝ አምዴ ነው።
አምዴ ነው። የታወቁ አጋዝ ነበሩ። የእሳቸው የልጅ የእሳቸው ቤተሰብ ነች።
ፊት አውራሪ ናቸው ነው አጋዝ ናቸው?
አጋዝ ናቸው እሳቸው እና ልጃቸው ኢማም በሺር ይባላሉ ነበር። የኢማም በሺር ሀጅ ሰማኒ ናቸው። ሀጅ ሰማኒ ልጅ ኢማም አብራር ሀጅ አብራር ናቸው። አሁን አሉ እዚህ ዶሚ ሜዳ መስጊድ ላይ መስጊድ አካባቢ በጣም እንትን እስላም በጣም ጠንካራ እስላሞች ናቸው።
የአጋዝ አምዴ ነው የልጅ
ልጅ ነው እና እሷ የዛ ቤት ሰው ነች። እና ምንድነው እሱ ከኛ ጋር ደክመሻል አትሄጂም። ስለዚህ እሷን ቆረጠች። ምክንያቱም ያ ነገር ያ ሂደት እስከሚሞት ድረስ ቃል ገብታ ነበረ። እኔ አልለያቸውም በላይ ይመስለኛል። ስለዚህ አብረን መሞት የነበረብን ነገር ነበረ። ሳንሞት በፊት እንዲህ ነገር ከሰራ ስራዬ ሊያበላሽብኝ ነው ወደፊት።
ለአንድ ቀን ሌላ ቤት በመሄዱ።
ለአንድ ቀን አዎ፣ አምስት አለች እኮ፣ ሌላ ጋር እኮ የማያውቅበት ነው። እሷ አታውቅም፣ ያኛው እንግዳ ነች። ከዛ ከታይም ወይም ፈጣሪዎች ምን ይደረጋል አለ። ያው አላለቀሰም እንጂ ሆዱን አልቅሷል ነው የተባለው። እና ግን እንደዚህ ካልሽ ያው አለ ቤት ቦታ አለ፣ ቤት አለ፣ ሁሉም ነገር አለ። እዛ የደከምሽበት ነው። እዛው ሞተች። ሙስሊም ያለበት ሀገር ነው። እዛ ደግሞ ችግር የለም። ኦሮሞውም ገደባነውም አለ፣ በዛ እኩል ይቀርባል። ገደባነውም ተሰብስቦ ያሌ ደነቦ ሚስት ነች። የደነቦ ወላዴ የታወቀች ነች። ጅሃደኛ ማለት እኮ አሌ ደነቦ አለ በመሰረቱ የምትታወቀው እሷ ነች። በጣም ጠንካራ ሴት ነበር። ቀበሯት በትልቅ ደረጃ እና ልጇንም ኢማም ስሩር ያግቧት ነበር የወለኔው ባለባት እና በትልቅ ክብር ነው የተቀበረችው እሷ።
በጣም አመሰግናለሁ። ትልቅ ነገር ነው፣ እንዲህ መረሳት የሌለበት ነገር ነው የነገሩት። የተወደዳችሁ ተመልካቾቻችን፣ በ3 ሳምንታት ያቀረብነው የጋሽ ነስሮ ሐሰን ሼህ መሐመድ አሊ ደነቦ ታሪክ የተከታተላችሁትን ይመስላል። ትናንትና አባቶቻችን እንግዲህ ከኛ በተሻለ ሁኔታ እስልምናን በራሳቸው ቆራጥነት፣ ማለት እነዚህ ሰዎች አሊ ደነቦ እስልምናን የተቀበለው በሸህ ተመርቶ አይደለም፣ ተሰብኮ አይደለም፣ በራሱ አብሰልስለው ነው። ይቅርታ አንተ እያልኩኝ ነው የማወራው።
ሁላችንም እንደዛ ነው። አንተ ነው የምንለው።
ያለፉት ሰው ናቸው።
አንተ ነው የምንለው።
በራሱ አብሰልስሎት ነው። ይህችን ጨረቃ ማን ፈጠራት? ዋቃ ሊፈጥራት አይችልም። ቦዠ ሊፈጥራት አይችልም። ደሟሚት ሊፈጥራት አይችልም። ይህችን ጨረቃ የፈጠራት አለ፣ ይህችን ኮከብ የፈጠራት አለ በሚል በመጠየቅ ነው እኚህ ሰውዬ እስልምናን የተቀበሉት። መጀመሪያ ቄስ ሄደው ጠየቁ። ቄሱ ደግሞ ወደ ሸህ መሯቸው።
አቤናስ ጎሽቴ።
አቤናስ ጎሽቴ ጋር መሯቸው። እሳቸው እስልምናንም ደረሳንም እሳቸውን የሚያስተምረው ሰው ሰጣቸው። ያ ተነስቶ ነው እንግዲህ ዛሬ ትልቅ እነሱ ሀገር ላይ ዘናበነር ላይ አጠቃላይ ደግሞ በተለያዩ ቦታዎች እዛ አካባቢ በነበሩ ቦታዎች ላይ በሙሉ እስልምና እንዲስፋፋ ትልቅ አስተዋጽኦ አበርክቷል። ይሄ ነው እኛንም በከፍተኛ ሁኔታ ስቦን ይህንን ታሪክ ለመስራት የሞከርነው። ከዚህ ተነስተን የነ ሐሰን ኢንጃሞንም አስተዋጽኦ ምክንያቱም የተያያዘ ስለሆነ የበቅሳንም ታሪክ እንደዚሁ ኢማም በቅሳንም ታሪክ እንዲሁ ለማንሳት የሞከርና ኢማም ሲዲን ታሪክ ለማየት የሞከርነው የቤተሰቡንም ታሪክ ለማየት የሞከርነው። እጅግ አድርገን እናመሰግናለን እርሶን። አላህ እድሜውን ያርዝምልን። እንግዲህ እርሶም የተሻለ ታሪክ ጽፈው የሚያኖሩ ለዘር ማንዘር የሚያስተላልፉ ቢሆኑ በጣም ደስ ይለናል። ይህ ታሪክ ተጽፎ ቢኖር ደስ ይለናል። የተወደዳችሁ ተመልካቾቻችን ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ እንግዳ እንጠብቃችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።